ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬ ይህን ቪዲዮ የምሰራላችሁ በተለይም የተለያዩ የዓለም ሀገራት አውስትራሊያ፣ አሜሪካ፣ አረብ ሀገራት እና አውሮፓ ላላችሁ ኢትዮጵያውያን ነው። ምክንያቱም ከወጣችሁ ከሀገር ቆየት ልትሉ ስለምትችሉ ትውስታ ለመፍጠር በማሰብ ነው። እና ዛሬ የምገኘው ቃሊቲ ነው። ቃሊቲ በተለይ አዲስ አበባ የኖራችሁ፣ specifically ቃሊቲ ላይ የኖራችሁ ሚድሮክን ታውቁታላችሁ ብዬ አስባለሁ። የጥንት የጠዋቱ ሚድሮክ እና ይሄን ይመስላል። ቃሊቲን በከፊል ላሳያችሁ ነው ዛሬ እና ከኔ ጋር ሁኑ። ይሄ ሚድሮክ ነው። ሚድሮክ ወይም በፊት ካልተሳሳትኩኝ አልታድ ተብሎ የሚጠራው የነበረው ማለት ነው። ይሄ ወደፊት እንቀጥላለን እና ቃሊቲ ላይ የምታውቋት እንዴት ነው ያለችው፣ ምን አይነት ለውጥ ላይ ነው ያለችው የሚለውን ከኔ ጋር በከፊል ለማሳየት ሞክራለሁ እና ከኔ ጋር ሆኖ አብራችሁ ከፊት ለፊት የምታዩት አውሮራ ሆቴል እና ፕላዛ ነው። እዚህ ጋር በቀኝ በኩል የምታዩት ይሄ ምናልባት የምታውቁት ከሆነ በደንብ አይታወቅም ይመስለኛል። ካሌብ ሰርቪስ ይባላል። ይሄ አውሮራ ሆቴል እና ፕላዛ ነው። አውሮራ ሆቴል እና ፕላዛ። በፊት እዚያ አካባቢ ፓስታ ሬስቶራንት የሚባል ነበረ፣ ብዙ ሰዎች የሚጠቀሙበት። እንደዚህ አዳዲስ ህንፃዎችም እየተሰሩ ነው። አዳዲስ ህንፃዎች እዛ ጋር የምታዩት ህንፃ ሸገር ዳቦ ነው። በቀን 1 ሚሊዮን ዳቦ ያመርታል የተባለው ሸገር ዳቦ ፋብሪካ። ይሄ ሸገር ዳቦ ፋብሪካ ሲሆን እንደገና ደግሞ ሞሃ ለስላሳ መጠጦች ዋና መስሪያ ቤት እዚህ ጋር ይገኛል። ይሄ የምታዩት ሞሃ ለስላሳ መጠጥ ዋና መስሪያ ቤት እና ሸገር ዳቦ ፋብሪካ ማለት ይሄ ነው። በፊት ካልተሳሳትኩኝ ሲጋራ ፋብሪካ ምናምን የሚባል ነገር ነበረ። ተነስቶ ነው አሁን ይሄ የሆነው ማለት ነው። ይሄን ቪዲዮ ስቀርጽ ጠዋት ላይ ስለሆነ ትንሽ የፀሐይ ብርሃን ከልሎታል። እንቀጥላለን።